AI መተካት የማይችለው አንድ ነገር አለ። እንግዲህ ዛሬ ያየነው ነገ ደግሞ አዲስ ነገር ይመጣል። ChatGPT ማድረግ የማይችለው ነገር ምንድን ነው? Personal brand ለምንድን ነው የሚያስፈልገው? ወዳጄ፣ AI already ገብቷል። የመጀመሪያው ወሳኙ ነገር ማለት ነው። ከ2 ወይም ደግሞ ከ3 ዓመታት በኋላ ብዙ የሥራ መደቦች ላይኖሩ ይችላሉ። እነዚህ የሥራ መደቦች የማይኖሩበት ምክንያት የስራ መደቡ ውስጥ የሚሰሩ ሰዎች ወይም በስራ መደቡ ውስጥ የሚሰሩ ሰዎች ብቃት ስለሌላቸው ወይም ደግሞ ጎበዝ ስላልሆኑ አይደለም። የማይኖሩት በ AI ምክንያት ነው። ምክንያቱም ከዋጋ አንጻር የሚረክስ፣ ከፍጥነትም አንጻር የሚፈጥን፣ ትክክለኛ ከመሆን አንጻር ትክክለኛነቱን በይበልጥ የተሻለ ስለሆነ ነው። ግን ያልተገለጸው AI መተካት የማይችለው አንድ ነገር አለ። እሱም personal brand ይባላል። ወይም ደግሞ በአማርኛ ግላዊ brand ማለት ነው። ፊትህ፣ ታሪክህ፣ እሴቶችህ፣ ድምፅህ፣ እነዚህ ነገሮች በሙሉ AI መተካት አይችልም። አንተ፣ አንቺ፣ እኛ፣ እነዚህም በሙሉ AI መተካት አይችልም። የዛሬ ክፍል AI መተካት የማይችለው personal brand እንዴት መገንባት እንደምንችል የምንዳስስ ይሆናል። መጀመሪያ የምንመለከታቸው አንዳንድ ወሳኝ AI ለምን አስፈለገ፣ ከዛ በኋላ ደግሞ ከ AI ጋር የሚመጡ ከዚህ በኋላ የሚመጡ ችግሮች ምን ምን ይመስላሉ። ከዛን ቀጥሎ የምንመለከታቸው ነገሮች ምንድን ነው? እነዚህ ቀደም ብዬ የነገርኳቸውን የ personal brand መገንቢያ ወይም ደግሞ የምተገብሯቸው ነገሮች ምን ምን ይሆናሉ በዛሬው ክፍል የምንመለከት ይሆናል። ታዲያ ከጉዳዩ ጋር የሚገናኙ ወሳኝ ወሳኝ ነጥቦች፣ መጽሐፍቶች፣ ጥናቶች በዚሁ ክፍል ላይ የሚዳሰሱ ይሆናሉ። ሰላም፣ እንዴት ቆያችሁ? ነቢል እባላለሁ። ዛሬም ለአንድ ችግር አንድ መላ እናገኝለታለን። በመጀመሪያ የምንመለከተው ክፍል ጥድፊያው ለምንድን ነው? AI አለ ወይስ ገና አልመጣም? ወዳጄ፣ AI already ገብቷል ማለት በአሁኑ ሰዓት ካስተዋላችሁ ማለት ነው ብዙ ስራዎች በ AI መሰራት ተጀምሯል። በትንሹ ከ ChatGPT ወይም ሌላም ደግሞ አሁን አዳዲስ የመጡ website ኦች አሉ። እነዚህ ሁሉ ምን ያደርጋሉ? እንግዲህ እንደ ግራፊክስ፣ እንደ ዲዛይን፣ እንደ accounting፣ አንዳንድ ጊዜም ራሱ ወደ medical diagnose ድረስ የመጡበት አኳኋን አለ። ስለዚህ AI already አለ። ብዙ ሰዎች ገና ነው፣ ብዙ ጊዜ ይፈጃል AI እዚህ ወደ ሀገራችን እንዲመጣ የሚል ሀሳብ ያንጸባርቃሉ። ግን AI already ገብቷል፣ መጥቷል ሀገራችን ላይ። አሁንም ብዙ ወጣቶች፣ ብዙ ሰዎች እየተጠቀሙበት ያለ ቴክኖሎጂ ነው። ይህን የምነግራችሁ አንድ ጥናት ተመርኩዤ ነው። የ Goldman Sachs የተደረገው ጥናት 300 ሚሊየን full time job ወይም ደግሞ በሙሉ ሰዓት የሚሰሩ ስራዎች በ AI ከዚህ በኋላ ማለት ነው ተጽዕኖ ያድርባቸዋል። ማለትም ሙሉ በሙሉ እነዚህ ስራዎች ላይኖሩ ይችላሉ ማለት ነው። ይሄ በዓለም አቀፍ ደረጃ ነው 300 ሚሊዮን የተባለው እንጂ በአንድ ሀገር ወይም በአንድ አህጉር አይደለም። በአጠቃላይ በዓለም አቀፍ ደረጃ እስከ 300 ሚሊዮን full job influence ይኖርባቸዋል ወይም ደግሞ ተጽዕኖ ይፈጥርባቸዋል። ምን AI ተጽዕኖ ይፈጥርባቸዋል ይላል ማለት ነው። ሌላም በ The Coming Wave የሚባል መጽሐፍ ላይ የተጠቀሰው ጥቅስ ምን ይላል መሰላችሁ? AI ን ማህበረሰብን የሚያናጋበት ፍጥነት ሰዎች፣ መንግስታት፣ የትምህርት ስርዓት መላመድ ከሚችሉበት ፍጥነት በላይ ነው የሚሆነው። ማለትም እንግዲህ ማህበረሰብ አለ። በማህበረሰብ ውስጥ ያሉት ብዙ የ stakeholder ኦች አሉ፣ ወይም ደግሞ ባለድርሻ አካላት አሉ። እነዚህ ባለድርሻ አካላት ከሰው ብላችሁ ብታስቧቸው፣ መንግስታት ብትሉ፣ የትምህርት ስርዓትን ብትሉ፣ የ AI ፍጥነት የመጣበት ፍጥነት ካስተዋላችሁ በጣም ፈጣን ስለሆነ ማስተዋል የማንችልበት ደረጃ ይደርሳል ፍጥነቱ ማለት ነው። ዝም ብላችሁ አስተውሉት። ከዚህ በፊት የ revolution በተለይ የሁለተኛ ዓለም ጦርነት በኋላ የመጣው ይሄ የኢንዱስትሪ revolution ረጅም ጊዜ ረጅም ሂደት ነበረ። ከዛ በኋላ ግን በረጅም ሂደት ውስጥ ብዙ ነገሮችን ተመልክተናል። AI ግን ይሄ ፍጥነት እንግዲህ ዛሬ ያየነው ነገ ደግሞ አዲስ ነገር ይመጣል። እንደ ድሮ በአመታት በ century ወይም ደግሞ በመንፈቅ መንፍቅ ዓመት ምናምን የሚባል ነገር የለም። ብዙ ጊዜያትን ጠብቀን አይደለም፣ በየቀኑ ለውጥ እናያለን። AI የሚያመጣቸው አዳዲስ ነገሮችን የምንመለከት ይሆናል።
አንዳንድ ጥናቶች ደግሞ እዚህ ጋር የሚያሳዩት በ MIT እና በስታንፈርድ በ2023 ላይ የተደረገው ጥናት አለ። የደንበኞች አገልግሎታቸው ለማሻሻል ChatGPT የተጠቀሙ ድርጅቶች የአገልግሎታቸው ማሻሻል ወይም ደግሞ የ satisfaction አሊያም ደግሞ የሚሰጡበት የአገልግሎት ፍጥነት በ14% እድገት አሳይቷል፣ ChatGPT በመጠቀማቸው ብቻ። ይሄ ሌላ ተጨማሪ ቅጥር ሳያደርጉ ነው እንግዲህ። ስለዚህ ምን ያህል ተጽዕኖ እንደሚያደርግ በዚሁ መመልከት እንችላለን። ከዚህ በፊት እኔ በግሌ ChatGPT አላውቀውም ነበር። የሆነ ሰዓት ላይ ነው በሰው ምክንያት በማውቀው ጓደኛ ChatGPT የሆነ ነገር አድርጌ ጠይቄው መልስ አገኘው አለኝ። ከዛ በኋላ እኔም እስኪ check ላድርገው። Check ሳረግ እኔ በባህሪ እንግዲህ አሁን ሌላ ቻናሎች አሉኝ የምሰራቸው ማለት ነው። Content ለመጻፍ በጣም ረጅም ጊዜ ይፈጅብኝ ነበር። ምናልባት 2 ቀን 3 ቀን ሊፈጅብኝ ይችላል። አሁን ግን ልክ የምፈልገውን ሀሳብ ብቻ በ ChatGPT ጽፌለት በ2 ደቂቃ ውስጥ፣ ምን 2 ደቂቃ ከዛ ባነሰ ነው እንጂ፣ ሙሉ የምፈልገውን ሀሳብ ጽፎልኝ ሰጥቶኝ ከዛ በኋላ ማለት ነው ለቀረጻ ዝግጁ ሆንኩኝ ማለት ነው። ምን ያህል ፍጥነት እንዳለው ግን ከዛ በኋላ ስመለከተው ማለት ነው ChatGPT ማድረግ የማይችለው ነገር ምንድን ነው የሚለው ነገር ነው ራሴን መጠየቅ የጀመርኩት። እኔም የታየኝ ስሜት መተካት አይችልም፣ ወይም ደግሞ emotions ብለን የምንጠራቸው አንድ ሰው ከአንድ ሰው ጋር የሚገናኝበት፣ ልብ ለልብ የሚገናኝበት ይሄ AI መፍጠር አይችልም። ምክንያቱም ሰው አይደለም። የሰውኛ ስሜት ማምጣት አይችልም። እኛ እንኳን አሁን እንደዚህ ጋር ስንቀርጽ አይደለ እንዴ ኖቬ ስናወራ እንዴት ነው የምናወራው? ልክ አንተም ፊት ለፊቴ ስላለ ሳወራ አንተም ትሰማኛለህ፣ እኔም አዳምጥሃለሁ። ስለዚህ ልብ ለልብ እንገናኛለን። ግራም የምንጋባው ነገር የለም። ግን ከ AI ብታወራ እንደ ሰው ሆነ አታወራው። ይሄ ነገር ነው አሁን AI ማምጣት የማይችለው ወይም ደግሞ መተካት የማይችለው፣ ሰውኛ ያለው ስሜታዊ ግንኙነት በአንዴ የማይገነባ፣ በ AI መገንባት የማይችል ነገር ነው። ምክንያቱም ሰው ልጅ ይህንን እየተገበረ ነው በህይወቱ ላይ የሚኖረው ማለት ነው። ሁለተኛው ክፍል ላይ ስንሄድ personal brand ለምንድን ነው የሚያስፈልገው ወይም ደግሞ የ AI መከላከያ የሆነበት ምክንያት ለምንድን ነው ብለን እዚህ ጋር የምንመልስበት ክፍል ነው። AI ክህሎትን ሊተካ ይችላል፣ ግን ስም መተካት አይችልም። ሁለተኛው ነገር ደግሞ ብዙ ሰዎች አሁን ሲቀጥሩም ሆነ ወይም ደግሞ ከሰዎች ጋር የበለጠ ለመስራት ሲፈልጉ የሚያምኑትን ሰው ነው የሚቀጥሩት አይደለ? ወይም ደግሞ ቢያንስ ተአማኝነት ያለው ሰው ነው የሚሰሩት ከዛ ሰው ጋር ማለት ነው። Even እንኳን ያ ሰው የሆነ ነገር ቢያቀርብ ለገበያ ለመሸጥ ምን ያደርጋል ማለት ነው? ሄዶ ከዛ ሰው መግዛት ይፈልጋል። ለምን? ተአማኝነት አለው፣ trust ገንብቷል፣ ወይም ደግሞ ታማኝነት ገንብቷል ማለት ነው። ይሄ ሁለተኛው ነው። ሶስተኛው በአሁኑ ሰዓት በተለይ በዚህ ዲጂታል ዓለም ላይ CV ያችን ምንድን ነው? የዲጂታል አሻራችን ነው። ማለትም social media ላይ በሉት፣ ሌላም platform ኦች ላይ በሉት፣ እዛ በመገኘታችን የኛ CV ነው። እዛ ሰው ተመልክቶን አይ እገሌ አውቀዋለሁ፣ እዛ እንደዚህ አይነት ስራ ይሰራል፣ trust አለው ወይም ደግሞ ማመን እችላለሁ ያን ሰው ብሎ ምን ያደርጋል ማለት ነው? አመኔታን ይፈጥራል ማለት ነው። ሚስተር ቢስት በጣም ታዋቂ ነው። Almost ወደ 400 ምናምን ሚሊየን follower በአሁኑ ሰዓት እንግዲህ ያለው ሰው ነው። በእኛ ሀገር ራሱ ስትሄዱ ብዙ ሰዎች አሉ። በተለይ ኮሜዲያን እሸቱ ረጅም ጊዜ የሰሩ ማለት በዚሁ brand በመገንባት ላይ ማለት ነው። ስለዚህ እነዚህ ሰዎች ልክ YouTube ላይ ሲመጡ የሚመለከቱት ማንን ነው? እዛ ያለውን ነገር content ኡ አይደለም ዋናው ሀሳቡ። ያ ግለሰብ በመገኘቱ ብቻ ቪዲዮ ይመለከቱታል። ለምን? ታማኝነት ገንብቷል። ሌላም ሰዎች እንደ ኦፕራ፣ እንደ ኢሎን ማስክ በተለይ በአሁኑ ሰዓት በደንብ influence እያደረጉ ሰዎች ናቸው። ለምን? እነሱ personal brand ኣቸው ላይ በደንብ ስለሰሩ ነው። ታዲያ እነዚህ ሰዎች personal brand ሲሰሩ ማስተዋል ያለባቸው ነገር አለ። ብዙ ሰዎች follower በማብዛት ይመስለዋል personal brand የሚገነባው። እንደዛ አይደለም። Personal brand የሚገነባው ቀደም ብዬ የጠቀስኩላችሁ ዋና ዋና ነጥቦች አሉ። የእናንተን value ዎች፣ በተለይ ወሳኙ ነገር እሴቶቻችሁ የሚለያችሁ ነገር አለ። እሴቶች ሲኖሯችሁ ያን እሴት ላለመስበር፣ ከማህበረሰቡ ጋር ላለመነጣጠል ያን እሴት በጣም አስፈላጊ ነው። እና እነዚህም ሰዎች የሚያደርጉት ነገር በተለይ ሚስተር ቢስት ላይ ብትሄዱ ማህበራዊ ግዴታውን ይወጣል በብዙ መልኩ። አፍሪካ ሀገራት ድጋፍ አድርጓል። ሌላም እንደዚህ ደካማ የሚባሉ ሀገራት ሄዶ የራሱን አስተዋጽኦ አድርጓል ባለው ሀብት ምክንያት ማለት ነው። ሌላም እንደዚህ አይነት ሰዎች እንደዚህ ያደርጋሉ። ስለዚህ ምን አደረጉ? ማህበረሰቡ ውስጥ ያገኙትን ነገር ከማህበረሰቡ ስላገኙ መልሶ ማህበረሰቡን መደገፍ ጀመሩና ምን መገንባት ጀመሩ ማለት ነው? Personal brand። ስለዚህ እነዚህ ሰዎች አንድ ነገር ቢናገሩ ወይም ደግሞ እንደዚህ ተፈጠረ እንዲህ አድርጉ ብሎ ቢናገር ምን ይሆናል ማለት ነው? ተሰሚነት ይኖራቸዋል። ቀጥታ አው ሚስተር ቢስት ብሏል፣ ኢሎን ማስክ ስላለ ይሆናል፣ ኦፕራ ስላለች ይሆናል፣ ኮሜዲያን እሸቱ ስላለ ይሆናል ብሎ ምን ያደርጋል ማለት ነው? ያምነዋል። አመኔታውን ገንብተዋል ማለት ነው። ይሄ ነው ለምን personal brand የ AI መከላከያ የሆነበት ምክንያት ይሄ ነው ማለት ነው። በጣም ጥሩ። አሁን ወደ ሶስተኛው ክፍላችን የተወሰኑ የጥናት በተደረጉ በ2024 በ Harvard Business Review ላይ ያወጣው ጥናት፣ ከዚህ ቀጥሎ እንግዲህ የቢዝነስ ዓለም ማለት የዚህ የቅጥር ወይም ደግሞ business trade ላይ የምንላቸው ሰዎች ላይ በጣም ይናጋል። ግን personal brand የገነቡ ሰዎች በ60% አቅም ይኖሯቸዋል። Market ኡ በተናጋ ጊዜ እነሱን ለመቋቋም ምን ይሆናሉ ማለት ነው? ጠንካራ ይሆናሉ። ወይም ደግሞ ያን ነገር በ60% ከሌሎች ይልቅ አቅም ይኖሯቸዋል ለማለፍ ማለት ነው። ለምን? Personal branding community ገንብተዋል፣ ስም ገንብተዋል፣ የሰዎች trust ገንብተዋል፣ ወይም ደግሞ የሰዎች አመኔታን አግኝተዋል። በዚህ ሰዓት ዋናው ነገር ክህሎት ብቻ አይደለም። የምናረጋቸው ተጽዕኖ ያላቸው መርህና እሴቶች፣ ቅድም የነገርኳቸው ነገሮች እና በእሴት የሚመሩ ድምፅ ያላቸው እነዚህ ሙሉ እያንዳንዱ እንግዲህ አሁን የገለጽኩላቸው ነገሮች በእያንዳንዳችን ውስጥ አሉ። ግን እንዴት እናውጣቸው ነው። እንዴት በተገቢው መልኩ social media ላይ ተጠቅመን ወይም social media ተጠቅመን personal brand ኣችን እንዴት መገንባት እንችላለን የሚለውን ሐሳብ ጋር ደርሰናል። አሁን ይሄ ሁሉ ነገር አይተናል። ምን ያህል AI ተጽዕኖ እንደሚፈጥር ከዚህ በኋላ ተመልክተናል። ስለዚህ እኛ personal brand ኣችን እንዴት መገንባት እንችላለን? AI በመጣበት ወቅት እኛ ጠንካራ ሆነን ገበያው በተናጋው ጊዜ ሳንናጋ የምንቀጥልበት በ personal brand ነው ብለናል። ስለዚህ እንዴት እንገንባ? የመጀመሪያው ወሳኙ ነገር ማለት ነው brand ህን በአንድ አረፍተ ነገር ጻፍ። እነዚህ እንግዲህ አሁን የምነግራችሁ ነገሮች በጥናቶች የተደገፉ ናቸው፣ በባለሙያዎች የተቀመጡ ሀሳቦች ናቸው፣ የራሴ ሀሳቦች አይደሉም። ግን እነዚህን በትክክል ከተገበራችሁ የ personal brand አገነባብ ትክክል ይሆናል ማለት ነው። የመጀመሪያው ምንድነው? Brand ህ በአንድ አረፍተ ነገር ግለጸው። ምን ማለት ነው? ምን ይላል መሰላችሁ? መጀመሪያ ማን ነው የምታግዘው በምትሰራው ነገር ማለት ነው። በምትሰራው ነገር ለምሳሌ let's say ዛሬ የሜካፕ ባለሙያ ልትሆን ትችላለህ ወይም ልትሆን ትችያለሽ። ስለዚህ ያን ሙያ በመያዝህ ወይም በመያዝሽ ማንን ነው የምታግዘው? መጀመሪያ እሱም ግልጽ መሆን አለበት ማለት ነው። ከዛን ችግሩስ ምንድን ነው ማለት ማገዝ ብቻ ሳይሆን የምታግዘውስ ነገር ምንድን ነው? ችግሩ ራሱ መንስኤው፣ የችግሩ መንስኤና ችግሩ ራሱ ምንድን ነው ብሎ ግልጽ ማድረግ አለበት አንድ ሰው ማለት ነው። ከዛን በምን አይነት መልኩ ይህን ችግር መፍታት እችላለሁ ወይም ደግሞ approach ኡ ማለት ነው። አሁን ብዙ ሰዎች social media ላይ ከተመለከታችሁ ብዙ ሰዎች ትክክለኛው እንግዲህ brand እየገነቡ ያሉ ሰዎች አንድ ችግር አለ፣ ለዛ ችግር መፍትሄ ይዞ ነው የሚመጡት እንጂ ዝም ብሎ መጥቶ ፊት ለፊት ካሜራ ላይ ቁጭ ብሎ የማይሆን እንትኖች ላይ ጊዜያቸው አያሳልፉም። ለምን? መፍትሄ ሲያበጁ ነው ከዛ በኋላ ሰው የሚመለከተው ያንን account ወይም ደግሞ ያንን ቻናል ማለት ነው። ስለዚህ እነዚህን መጀመሪያ የመጀመሪያው step ማን ነው ማገለግለው ወይም ደግሞ ማን ነው ማግዘው፣ ችግር የምፈታው ለማን ነው፣ በምን አይነት መልኩ ያን ችግር እፈታዋለሁ፣ approach ኡ ምን ይመስላል ማለት ነው። ከዛን አንድ ወይም ከዛ በላይ የማህበራዊ ሚዲያ መድረክ መምረጥ፣ ከዛም በየሳምንቱ post መልቀቅ ይላል። ሁለተኛው ማለት ነው። Personal brand ለመገንባት consistency የሚባል ወይም ደግሞ ቀጣይነት ያለው ነገር መኖር ያስፈልጋል እንዲገነባ personal brand ማለት ነው። ብዙ ሰዎችን እቺ consistency የምትለዋን ነገር በጣም አሰልቺ ስለሆነች በመሃል ያቋርጣል ሰው። ልክ ይጀምር ይጀምርና ምንም አይነት feedback ሳያገኝ ሲቀር ምን ያደርጋል? ወይ ይሄ ነገር ለእኔ አልሆነም ወይም ደግሞ አያዋጣኝም ብሎ ይተዋል። ዋናው ቀደም ብለን ያሰብነው ነገር በትክክል ከመለሳችሁ ችግሩ ምን እንደሆነ፣ ማን እንደሚታገዝ እና በምን አይነት መልኩ ላግዘው እችላለሁ፣ ይሄ ከተመለሰ እርግጠኛ ነኝ ይሰራል። ግን consistency ይፈልጋል ወይም ደግሞ ቀጣይነት ያለው ነገር ያስፈልጋል። ስለዚህ ምናልባት ኢንስታግራም ሊሆን ይችላል፣ ሊንክድን ሊሆን ይችላል፣ ቲክቶክ ሊሆን ይችላል፣ ዩቲዩብ ሊሆን ይችላል። በዛ platform አንድ ሶስት አራት platform ኦች መምረጥ ያስፈልጋል። ከዛም በዛው በትክክለኛ አኳኋን በየሳምንቱ post ማድረግ ነው። ሌላው AI መሆን የማይችለውን ነገር መሆን ነው። እሱ ምንድነው? እውነታዊ መሆን ወይም ደግሞ ልክ አሁን የማወራቸው ልክ እናንተ እንደ ጓደኞቼ እንደ ቤተሰቦቼ ነው የማወራቸው። ልክ እንደዚሁ AI ይሄ መፍጠር አይችልም። ልክ ስህተቱ እንኳን ራሱ AI አይሳሳትም ልክ ሲያቀርብ ማለት ነው። ሰው ልጅ ግን ሊሳሳት ይችላል፣ ሊደነግጥ ይችላል፣ ካሜራውን እያየ እንደዚህ ሊፈዝ ይችላል። ሰው እነዚህን የሰውኛ ነገሮች ወይም ንጥረ ነገሮች ልበላቸው እንጂ እነዚህ ነገሮች በውስጡ ሲያወራ ያ ሰው ካሜራ ፊት ለፊት ሲያወራ perfect መሆን አይጠበቅብንም፣ ወይም ደግሞ ፍጹም መሆን አይጠበቅብንም። እዚህ ጋር ሰው ፍጹም መሆን ስለማይችል ማለት ነው። ስለዚህ እውነታዊ መሆን፣ ፊት ለፊት ካሜራ ላይ ስንቆም ፍጹም ለመሆን አለመሞከር ማለት ነው። ከዛን አራተኛው ምንድነው? ስሜታችሁ በመግለጽ ወይም ደግሞ በሚገልጽ መልኩ ለሰዎች comment መላክ ማለት ነው። በተለይ social media ስትከፍቱ ብዙ ሰዎች comment ሊጽፍላችሁ ይችላሉ። ሀሳቦቻቸውን በ comment መልኩ ሊጽፍላችሁ፣ like ሊሉ ይችላሉ፣ share ሊያደርጉ ይችላሉ። እንደዛ ሲደረግላችሁ የሚደረግላችሁን comment በአግባቡ ተመልክታችሁ ለነዛ ሰዎች value መስጠት። ለምን? ሰው ልጅ value ይፈልጋል ላለው ነገር፣ ጥሩም ሊሆን ይችላል፣ መጥፎም ሊሆን ይችላል። አንዳንድ ሰዎች ምን ያደርጋሉ? Negative የሆነ comment ወይም ጥሩ ያልሆነ comment መልስ አይሰጡም። እንደዛ መሆን የለበትም። መልስ ስጡ። ምናልባት ያ comment እናንተን ለማሳደግ ሊሆን ይችላል። ያ ሰው የጻፈው አንድ ስህተት አይቶባችሁ ያን ስህተት አይታችሁ ከዛን communicate ማድረግ ነው። AI ያን ነገር ማድረግ አይችልም፣ ብዙ ጊዜ የቋንቋ ችግር ስለሚኖር ማለት ነው። እኛ እንደዚህ engagement ያስፈልጋል። የምናወራው ያ ሰው ስናወራው ምን ይላል ማለት ነው? ደስ ይለዋል። ስለዚህ engagement ፈጥረናል ወይም ደግሞ connection ፈጥረናል ማለት ነው። አምስተኛው AI እንደ አጋዥ ጥቅም ላይ ማዋል ይላል እዚህ ጋር። ስለዚህ እስካሁን ድረስ አራት ነጥቦች አይተናል። አምስተኛው ማድረግ ያለብን personal brand ኣችን በአግባቡ ለመገንባት ከፈለግን AI እንደ አጋዥ መጠቀም ያስፈልጋል። እዚህ ጋር እንደ አጋዥ ማለት ምን ማለት ነው? ቀደም ብዬ የነገርኳችሁ ታሪክ ነበረ። ChatGPT ከዚህ በፊት አላውቀውም። አሁን ግን almost በአብዛኛው ስራዎች ላይ የምጠቀመው አጋዤ ነው። ሌላም ነገሮችን እጠቀማለሁ። ከ ChatGPT ባለፈ Canva ውስጥ ሄጄ አንዳንድ graphic design ኦች እጠቀማለሁ። AI generate የሚያደርጋቸው ነገሮች አሉ። እነዚህን ነገሮች በሙሉ የምጠቀመው ጊዜን ለመጠቀም ነው። እኔ already personal brand የገነባው ነው። Personal brand በራሴ በግሌ በጥረቴ ከማረገው ይልቅ AI እንዲያግዘኝ ባረገው ደግሞ የበለጠ ፍጥነት በበለጠ ጥራት ጥሩ ነገር እንዳቀርብላችሁ ያግዘኛል። ስለዚህ AI መጠቀም ያስፈልጋል። ምን ለማድረግ? እንደ አጋዥ መጠቀም ያስፈልጋል። እንግዲህ ይሄን ይመስላል። AI እንዳልኳችሁ እየመጣ ነው ወይም ደግሞ መጥቷል፣ already እየሰራ ነው። ስለዚህ እኛ ከዚህ በኋላ AI ን በተለይ በሙያ ደረጃ ሙያችን ነጥቆ እንዳይሄድ ማድረግ ያለብን ምንድን ነው? Personal brand ኣችሁ ቀድሜ በነገርኳችሁ ነጥቦች መገንባት ትችላላችሁ። እንደነገርኳችሁ ሁልጊዜ የምናገረው እነዚህም በሙሉ የነገርኳችሁ ነገሮች የራሴ ሀሳቦች አይደሉም። በዓለም አቀፍ ደረጃ የተደረጉ ጥናቶች፣ የግለሰቦች አስተያየቶች፣ ከመጽሐፍቶች የተወሰዱ ጥቅሶች ይኖራሉ። እነዚህም በሙሉ በ description ላይ አስቀምጥላችኋለሁ። ምናልባት እናንተ ዋቢ ወይም ደግሞ reference ኡን check አድርጋችሁ ማን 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 አለ የሚለውን ነገር በ description ላይ አስቀምጥላችኋለሁ። ስለዚህ በዛሬ ቪዲዮ ለአንድ ችግር መላ እንዳገኛችሁ ተስፋ አደርጋለሁ። የዚህ ቻናል ቤተሰብ ካልሆናችሁ እናም እንደዚህ በየቀኑ የሚያጋጥሙን ችግሮች አሉ በህይወታችን ማለት ነው። እኛ ሁላችንም እንግዲህ ሰላም ያለው ኑሮ ልኖር እንችላለን። በመሃል ደግሞ እንቅፋቶች ሊኖሩ ይችላሉ። ስለዚህ እነዚህን ችግሮች እንዲፈቱ ይህን ችግር አጋጥሞኛል፣ ይሄ ችግር ቢያጋጥም ምን ሊሆን ይችላል፣ መፍትሄው ምን ሊሆን ይችላል፣ መላው ምን ሊሆን ይችላል ብላችሁ ያሰባችሁት ነገር ካለ በ comment ላይ ትጽፉልኛላችሁ። እናም ቤተሰብ ካልሆናችሁ subscribe ማድረጋችሁ እንዳትረሱ። የዛሬው በዚሁ ተጠናቀቀ። ለሚቀጥለው ደግሞ አዲስ ጉዳይ ይዘን እንመጣና ለጉዳዩ መላ እናገኝለታለን። እስከዛው በቸር እንቆይ። ሰላማችሁ ይብዛልኝ።